ቤተሰቦች እንዴት ናቸው? አማን ናቸው አለን። እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ የበዛ ይሁንላችሁ። እስቲ ዛሬ ደግሞ ማርቄ ዛሬ በስሙ እንደው ልጥራ፣ እንደ ዛሬ እስቲ በስሙ ልጥራ፣ የሚወደው ቤት ስለመጣ። እስቲ ለሩታ ሁሌ ልትሽት ያሽቃበት ከደለ እንዴ? ለሩታ ሁሌ ታረቂ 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 ብለህ እግሯ ላይ ወርቀ ከስር ድረስ ትስማለህ አይደለ እንዴ? እስቲ እናትህ አንተን ወልዳለች። መልካም ስራ ከሆን ለሁሉ ሰው መልካም ስራ ስራ። መልካም ስራ እየሰራ ነው፣ ጥሩ ስራ እየሰራ ነው ማርቄ ተባልኳ። እስቲ እውነት ያንተ ጥሩነትና ያንተ መጥፎነት፣ ያንተ መልካምነትና ያንተ መርዛማነት ዛሬ ልይክ። እስቲ እውነት እውነት እውነተኛ መልካም ሰው ከሆንክ ፍቅርዬና እስቲ ፉአድን አስታርቀው። እስቲ ልጅ እንዳለ ያወቃችሁ እስከ ዛሬ የበደላችሁ፣ ታሞ አልጋ ቁራኛ ሲሆኑ እንደ እናንተ አለው የምትሉት፣ እሱ ጋር መታችሁ ቪዲዮ የሚሰሩት፣ አንተም ሆንክ ሌላ ሰው ብትሆን ታሞ በኋላ ነው እንዴ፣ ወርቆ በኋላ ነው እንደ መታችሁ ቪዲዮ የምትሰሩት? ከዚህ በፊት ለሱ ልጅ እንዳለ ያወቃችሁ ለምን በርታ አይዞ ብላችሁ አንድ ቀን የእሱ ቤት ቪዲዮ ሰርተህ ታውቃለህ? ሰርተህ አታውቅም። አንድ ቀን ፉአድ ቤት መጥተህ ቪዲዮ ሰርተህ አታውቅም። ሁለተኛ ደግሞ ማንኛውም ሰው ሆናችሁ የእሱ ቪዲዮ share አድርጋችሁም አታውቁም፣ ቪዲዮ ሰርታችሁም አታውቁም። ለምን? ክፉና መርዛማ ስለሆናችሁ። ዛሬ ነው እንደ ፉአድ ከታመመ በኋላ ነው እንደ አይዞ በርታ የምትለው? ፉአድ ከታመመ በኋላ ነው እንደ ልጅ አባት ነው የምትለው? መጀመሪያ ልጅ ካለ ያወቃችሁ ለምን ዝም አላችሁ? ለምን እስከ ዛሬ አይዞ እሱ ልጅ አለው፣ እሱ ልጅ አባት ነው፣ እኛ ባናወራም እናግዛለን ብላችሁ መቼ አግዛችሁ? ለምን አላግዛችሁም? ይሄ ለኔ ትልቅ ጥያቄ ነው። እስከ ዛሬ ለምን አላግዛችሁም? እስከ ዛሬ አይዞ በርታ ለምን አላላችሁም? ለምን የእሱ ቪዲዮ share አላደረጋችሁም? እስከ ዛሬ ለምን 100,000 አልገባም? ታሞ በኋላ፣ ጉዳት ደርሶ በኋላ፣ ወርቆ በኋላ፣ ከትዳሩ ከተለየ በኋላ ነው አይዞ እናንተ የምትሉት? አንድ ላይ ሲሆን ለምን አይዟችሁ እኛ እናግዛለን፣ የተቸገራችሁ ካለ እናግዛለን፣ የተበደላችሁ ነገር ካለ እናስተካክላለን፣ የተገፋችሁ ነገር ካለ እናስተካክላለን፣ የጎደለ ነገር ካለ ተይዘን እናድጋለን ለምን አላላችሁም? እሷ ዘላ ከሱ ስለተለየች፣ እሱ ደግሞ በድንጋጤ ታሞ ስለተኛ ማታችሁ አይዞ አይዞ የምትሉት ምን ያደርገኛል? እኔ አይዞነቱ ያሰበ ሁሉ ሜዳ ላይ ከቀራ በኋላ፣ ያሰበ ሁሉ ጉዳት ደርሶ በኋላ አይዞነት ምን ይሰራል? ቀድማችሁ ነበረ። እውነተኛ ሰው ብትሆን ቀድማችሁ ነበረ። እስቲ ያንተ ልብ ልይክና አስታርቃቸው። ለሩታ እግሩ ላይ ወርቅ ካስሮ እስከሚስም አንተ አይደለ እንደ? እስቲ አስታርቃቸው። ሁለቱን አገናኝተህ አስታርቃቸው። ሚዲያ ሰው ቀዳዳ ሁላ ብራቦ ብራቦ ስለ ብቻ አይደለም። እስቲ ስራክ ልየውና አስታርቀው። እናት ከአንተ ወልዳለች ቱልቱላ እስቲ አሳየኝ። ሀለበለዚያ ያመታችሁ ልጁ ላይ አትፈናጩ፣ ያመታችሁ አትፈናጩ። መልካም ስራ ከሆነ ለሁሉ ሰው መልካም ስራ መስራት፣ ሀይ የምትሉ ከሆነ ሀለ በቃ ሚዲያ ላይ መጥፋት አለባችሁ እናንተ። ለሀብታምና ታዋቂ ሰው ሰራሉ አትበሉ። ደሃም ሀብታም ሁሉም አንድ እጅ እግር አይን ካለ አንድ ነው። የምታግዙ ከሆነ ሁሉም አግዙ። ይሄን ፉአድን አሳድጉ። በቃ ፉአድን አሳድጉ፣ አሳድጉ። አለበለዚያ ለአንድ ቀን ለራስህ እይታ ብለህ ወይም ደግሞ ለራስህ idea ብለህ አትምጣ። የምትመጣ ከሆነ በሁሉ ሁሉ ነገር አስተካክለህ አስታርቀህ ሁሉ ግን አይተህ ትሄዳለህ። አለበለዚያ ወርክዚ አፈር ብሉና።
ነገር ነው በመሀል የሚሰበረው፣ በጣም ብዙ ነገር ነው የሚወድቀው። ነገር ግን አንተ የምትኖርለት ተስፋ ልጅ አለች አይደል? እና ለዛ ነገር ደግሞ እኔ ጀግና አባት አለኝ እንድትል ነው የምፈልገው እንጂ ልጅህን ደግሞ ምን ያህል እንደምትወድ አውቃለሁ። ምን ያህል እንደምትንከባከብ አውቃለሁ። ለልጅ ምን ያህል ቦታ እንዳለህ አውቃለሁ። ነገ ላይ ዛሬ ወድቀህ ካየች አባቴ እንደዚህ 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 ብላ እንድትሆን ትፈቅዳለህ? መፍቀድ የለብን። So አንተ አሁን እንደዚህ ሆነ ለሚያየ ሰው ራሱ ወይኔ ይሄ ልጅ በቃ ማለት የለበትም። በቃ ይሄ እኮ በርትቷል፣ ጠንክሯል እንድትባል ነው ማድረግ ያለብን። ዛሬ ላይ ብዙ ነገሮች ሊፈጠሩ ይችላሉ። አይ ነው ሁሉም ሰው ቁስሉ ሲደርስበት ነው የሚገባው።
ማለት ያው ነገሮች ፈልጊያቸው አይደለም እየሆኑ ያሉት እና
Want protein, fiber, and iron?
Kellogg.
ግን አሁን አሁን already እየተሻለኝም ነው፣ ደህና ነኝ።
አዎ፣ ዛሬ ትሻላለህ።
ነቃ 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 ብያለሁ።
ምንም አትልም። ዛሬ ትሻላለህ።
እኔ ለቤተሰቦቼ አሪፍ ነገር ነው ማሳየት የምፈልገው። ቆንጆ ቆንጆ ሁኔታ ላይ ሆኜ ቤተሰቦቼን መካስ ነው የምፈልገው። የኔን መነሳት፣ የኔን መጠንከር፣ የምሬን ነው የምልህ። ቲክቶክ ላይ የማየው ነገር ሁሉ support ያደርገኛል፣ ያግዘኛል። በቃ አልጠብቅም በዚህ ልክ ብዙ ነገሮች ስለተባልኩኝ ማለት ነው። እና እኔ ለቤተሰቦቼ ቆንጆ ነገሬን ማሳየት እፈልጋለሁ፣ የተሻለ ነገር ለእናንተም ቢሆን አሪፍ ነገር ማሳየት እፈልጋለሁ። እየደከማችሁልኝ ነው፣ እኔ እንድበረታ።
እንዴ ነቃ ነቃ እንድትል ነው የምፈልገው። እንዴ ምንድን ነው ያኔ የምትሰራቸው ነገሮች ብዙ ነገሮች እናውቃለሁ እና Even የሆነ ነገር ስራ አዝኜ መስራት አልፈልግም የምትል ልጅ ነበር።
ነው እንዴ? አይተናል እኮ እስከ ዛሬ።
በቃ የሆነ ተክሼ መስራት አልፈልግም። So አድርገዋል። ጠፍተህ ከስንት ጊዜ በኋላ ነው እየመጣህም ያለው። ስራ መስራት እየሰራህ አይደለም። ያንን ነገር ደግሞ መሆን የለበትም።
እንደ ሁኔታው በዚህ ማርኬ እኔ social media ላይ ያለው ነገር በጣም ተስፋ አስቆርጦኝ ነበር። የእውነት እንደ መጀመሪያ በጣም ብዙ ነገሮች ተስፋ አስቆርጦኛል። በቃ።